ነው ውጭ።
ቆይ ምን ላድርግ? ወዴት ልሂድልሽ? ምንድነው ፍላጎትሽ?
ያንን ሁሉ ነገር ሸውደሽኝ እናቴ ቤት መተሽ ስትቀመጪ ትንሽ አታፍሪ?
ፍቅር፣ እኔ ምንም ፍላጎትሽ ሊገባኝ አልቻለም። ምንድነው እንዳደርግ የምትፈልጊው?
አለልኝ የሰጠሽን ብር አምጪ።
እንደውም እውነቱን ልንገርሽ ፍቅር፣ እኔ ምንም ብር የሚባል ነገር የለኝም። ቆይ ብር ቢኖር ኖሮ እዚህ ታገኝ ነበር? ምንም ብር ስለሌለኝ ስለቸገረኝ ነው እዚህ ቤት የመጣሁት።
እኔ አደይን ወይም እማዬን አይደለሁ። እዚህ ቤት የሆነ ነገር ፈልገሽ እንደመጣሽ አውቃለሁ። ግን ቤዛ አትልፊ፣ ምንም አይሳካልሽ።
እሱን አብረን የምናይ ይሆናል ፍቅር። አሁን ውጭልኝ።
አንቺ ራስሽ ነው ውጭ።
አንቺ ሰይጣን፣ ዝም የምልሽ ከመሰለሽ ተሳስተሻል። ስለ እኔ እንደውም ምንም አይመለከትሽም። ዞር በይልኝ አሁን።
በጣም ጥሩ። እኔ ደግሞ ምን እንደማደርግ አሳይሻለሁ። ጠብቂ።
የፈለግሽውን ነገር ማድረግ ትቻለሽ፣ ግን ሁሌም እኔ እንደማሸንፍሽ አትርሽ። እሺ? አዙሬ ወደ አንቺ ነው የማመጣው። አርፈሽ የምትቀመጭ ከሆነ ተቀመጪ፣ አይ ካልሽ ደግሞ እኔም አላርፍም።
ምን ታመጫለሽ? ውሸታም።
እንኳን ዋሻው ደግ አደረኩ። እሺ ፍቅር ደግሞ አደይና ዴቭ ፍቅራቸው ጨምሯል። ምን ነው ተስፋ ቆረጥሽ እንዴ?
አይመለከትሽም ቤዛ።
ጥሩ ካልተመለከተኝ አንቺም ውጭልኝ፣ አይመለከትሽም።
እሺ እወጣለሁ፣ ግን ቤዛ ላደረግሽው ነገር ለሰራሽው ስራ ትቀጭበታለሽ። እኔ ማን እንደሆንኩ አሳይሻለሁ። ጠብቂ።
እሺ እጠብቃለሁ።
የአንድ አሳልፎ መስጠት ነው የሚገርመው።
ባክቶ የሆነ አዛ ነገር ነው ሙዱ ምንም አይበላም።
አደይን አይታታል እንዴ?
አላየኋትም። ምን ነው?
ናፈቀች።
በቃ አንተ የአይን ሻወር ካልወሰድክ ቀን አይበራልም አይደል? እ ቆይ ያችኛዋስ እንዴት ተፋታች?
ማን?
ሚስት ናታ ቅምጥል።
የእሷን ስም አታንሳብኝ። አሁን አብዝቷለች። እሷ ሚስት አይደለችም።
እንዴት እንዴት? ቆይ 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 አልገባኝም። ተጣልታችሁ ነው?
አዎ፣ ከአሁን በኋላ ቅምጥል ህይወቴ ውስጥ የለችም። እያስጨነቅሽ ነው፣ ከህይወቴ ውጪልኝ ብያታለሁ።
እንዴ ቆይ እሷ እንዴት ዝም አለች?
ምንስ ብትል ማን ይሰማታል? ትቀልዳለህ እንዴ?
ረረረረረ ኪንጎ ይላል። ለውጥም አለ እ ለውጥም አለ እ? ቆይ ድፍረቱን ጌታ መጣው ግን በቃ ቅምጥልን አባረርካት?
አዎ ዳይመንድ፣ ከአሁን በኋላ አጠገቤ አታያትም።
እ? አጠገቤ እንዳደርሽ ያልኳት እስቲ እስቲ አንተ እስኪ በል። አይ ደህና ነው።
ትቀልድብኛለህ።
ቅምጥል ተናዳ ፈንክታ ጥርስን አርግፋል ከሆነ ብዬ ነው።
እኔ እኮ ነኝ ልጁ። እሷ ደግሞ በጣም አብዝታለች። አለፋታለችኝ እኮ።
ምን ልዩነት አለው? አንተ አደይን አዛ እንደምታረጋት ነው ቅምጥል አንተን እያደረገች ያለችው።
ኧረ እኔ እንደ ቅምጥል አይደለሁም። አደይን ካየሁ ድምጿን ከሰማሁ አመስግኜ ነው የምመለሰው እኮ።
አይ ቅምጥል ውሃ በላት በለኛ።
እባክህ ተዋት፣ የራሷ ጉዳይ። እኔ ስለ እሷ አያገባኝም።
ኧረ እባክህ ቅምጥል እኮ ነች።
እና ብትሆንስ?
እና ምንሼ ነው የራሷ ጉዳይ ምናምን የምትለው?
በቃ ስለ እሷ ስለማያገባኝ ነው።
ኧረ ኪንጎላሽ እንዴ! እንዴት አፍቃሪ የሆነ ባፈቀረ ሰው ላይ እንደዚህ ይጨከናል? ነውር አይደለም?
አንተም ልትጋትተኝ ነው?
አዎ እጋትታለሁ። ቅምጥል እኮ ምርጥዬ ልጅ እኮ ነች። ቢያንስ ታስከብራለች። እንዴ ሂድ እስቲ አደይን አዋራት። ይኸውልህ ቆሌን ገፋ።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። ተወዳጅ የአደይ ድራማ ወይም ሰራተኛ አደይ ምን ተፈጠረ? ሩታ ሁሉ ነገር ለእትዬ ነገረች፣ ወይም ደግሞ ለባርኮት እናቷ ነገረች። ቤዛ የባርኮት ፍቅረኛ መሆኑን እንዲሁም አዴ ላይ ከፍቅር ጋር ሳሴሩ እንደነበረው እንዲሁም ላለ ልጅ ተባብሮ ከፍቅር ጋር እንዳሳልፎ እንደሰጧት ለትዬ ነገረች ወይም ደግሞ ለማሚ ነገረች ማለት ነው። ከዛ ሮማን ደግሞ አሹን ተቆጣችው። ምክንያቱም ዳይመንድ ላይ የምታሳዩ አስተያየት ወይም ደግሞ አመልን በታስተካክል ይሻላል። ካሁን በኋላ ለዛ አይኔን አታየኝም። ምክንያቱም ዳይመንድ ንጹህ ወንድሜ ነው፣ ግን አንተ የምታስበው ሌላ ነገር ነው። ምን እንደምታስብ ምንም አላውቅም፣ ግን ምን እያወራ ነው ብላ ነገረች። ከዛ ሩታ አሹ ሮማን እንደማፈቅረ እንደምወድሽ አይገባሽም እንዲህ አለዛ ኮመንታተሮች አንዱን እድርለታለሁ የማትፈልጊ ከሆነ አይገባሽም እንዴ? በጣም ይወድሻል እኮ አሹ ሮማን እባክሽ ምናምን እያለች ስለምን እንደምታወሪ አላውቅም። ምናልባት ለራስሽ ፈልገሽ ከሆነ ለራስሽ ማዋል ትችያለሽ። ዳይመንድ ሆነ አሹ ለእኔ ወንድሞቼ ናቸው ብላ ቁርጧን ነገረቻ። ነገር ግን አሹ ሮማንን ያፈቅራታል፣ ዳይመንድም ሮማንን ያፈቅራታል። እሷ ግን መሀል ላይ ቀረች። ከወንድሞቼ ውጪ ምንም ነገር እያለች ነው እንግዲህ ሁሉም እርስ በርሳቸው እየተጣሉ እየተደባደቡ ነው። ዳይመንድም እንደዛው አሹም አንተ በጭራሽ ያንተ ልትሆን አትችልም፣ አንተ ሌባ ነው እያለ ሲሰድበው ነበር። አንተ አሁን ዘበኛ ሆንኮና እኔን ጭራሹ ሌባ ታደርጋለህ፣ አንተ ባለጠጋ ሌላ እኔ ደሃ፣ ኧረ እባክህ እያለ ሲበሻጭቅ ነበር። ቤዛ ውጪ ብላ ከቤት ታስወጣት። ፍቅር ግን ቤዛ በጭራሽ አልወጣም፣ አርፈሽ ብትቀመጪ ይሻልሻል። እንደማይገርምሽም አዴና ድፍ ፍቅር በፍቅር ጡዟል አይደለ እንዴ? አንቺ ምን ስለሱ አይመለከትሽም፣ የማይመለከትሽ ጣልቃ አትግቢ ብላ ፍቅር ቤዛ ሳደበቻት ማለት ነው እንግዲህ።
ቤዛ ጉዳ ፈላ። ሁሉ ነገር የባርኮት ፍቅረኛ እንደነበረች እና ብዙ ነገር እንዳደረገችው ሁሉ ነገር ትሰማለች። አንተ ነው አይደለም ዴቭ የነገርከው? አንተና አዴ ናቸው ይለት የነገርኳቸው። እሺ ጥሩ፣ እኔም ጉዳችሁን ዝግዝግ አድርጌ እነግራቸዋለሁ። እናንተ ሁለታችሁ ምን ስታደርጉ እንደምትሉ በሙሉ ጨማምሬ እነግረዋለሁ። ፍቅር አንድ ነገር ወደ እኔ ሰራ ታስብና ዞሮ ዞሮ ለራስሽ ነው የሚያደርገው። እሱን ጠብቂ። ለእኔ ያቀድሽውን ዞሮ አጥፌ አጥፌ አንቺ ላይ ነው የምጥለው። ስለዚህ ብትጠነቀቂ ጥሩ ነው እያለ ስታስፈራራ ነበር። አሹም በጣም ጨንቋል። ስለ ሮማን እያሰበ ነው። ሮማን ካሁን በኋላ እንደዛ ነክ የምታደርግ ከሆነ ለዳይመንድ ጥሩ ማትሆን ከሆነ ደግሜ like አልፈልግም ስላለች አሹ በጣም ፈርታ እኔ ሮሚዬን አጥቼ መኖር አልችልም እያለ ለሩታ እየነገራት ነበር። ሩታ የሰማችውን ያየችውን ነገር ፊት ለፊት ከመናገር ወደ ኋላ አትልም። ምስጢር ወይም ደግሞ መደበቅ የሚባል ነገር አታውቅም። ያየችውን የሰማችውን እርጥፍ እርግፍ አድርገ ነው በአንድ ዝርግፍ የምታደርገው ማለት ነው። ለነገ ሳትሎ ለሁሉም በአንዴ ነው የምትናገረው። እንግዲህ ሊሊ ደስተኛ ነች። እንግዲህ ከባላ ጋር በጣም ደስተኛ ነች። በቅርቡ እንጋባለን፣ ቤተሰቦቹ መጥቶ እንደሚታወቁና በቃ ከኤክሱን ነገር እንደሚያጠናቅቅ ስትናገር ነበረ እና አንቺ ያሰብሽው ሁሉ ይሳካልሻል የኔ አበባ እያለ ከዛ አዴ ጋር ሄድና ትወጣና ቅምጥል ምን ፈልጌ ነው እንደመጣ ራስ ፈልገ ነው እንጂ ምናምን ብላ እየሰደበች ነበር። እንግዲህ ቅምጥልና ዴንጎ ካሁን በኋላ አይንሽን ላይ አልፈልግም፣ በቃ ራቅኝ፣ ማግባት ትችያለሽ ሌላ ሰው ብሎ አንተ ለእኔ ምንም ስሜት የለም ማለት ነው። ለዛ ነው እንደዛ ያደረግከኝ፣ ለዚህ ነው እንደዚህ የምትለኝ እያለች ስትናገር ነበር። ዴቭ ቆረጠ። ካሁን በኋላ አዴን የራሱ ብቻ ለማድረግ ቀለበት ማድረግ እንደምፈልግና ሚስቴ እንድትሆኝ እየጠየቃት ነበር። እንግዲህ ካሁን በኋላ ዳይመንድ ዴቭና አዴ ሊጋቡ ነው። ፍቅር ምን ትያለሽ? ተቃጥለሽ እንዳትሞቺ ፈራው። ለምን አይመለከተሽም? ስለኔ ህይወት በጭራሽ አንቺ አያገባሽም። ስለዚህ ቀጥለሽ ከዚህ ቤት እንድትወጪ ለምን ምን ፈልገሽ እንደመጣሽ በደንብ ጠንቅቄ አውቃለሁ። አዎ ምን ፈልጌ እንደመጣሁ በደንብ ታውቂያለሽ አይደለ? ስለዚህ አሁን ውጪልኝ እያለች ነበር። ዳይመንድ እንዴ ቆይ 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 አልገባኝም እንዴ ቅምጥል ምንም ሳትል ለቀቀች ማለት ነው? ሂጂልኝ ብላት እንዴት ታውቃለህ? ቅምጥል እኮ ትወዳለች፣ ግን አንተ ልትረዳት አልቻልክም። አንተ አዴ ስትከተል ቅምጥልን አጣት። ዴቭ ፍቅረኛ አለ ወይም ደግሞ አንተና ባርኮት መቼ ነው የምታገቡ? ሌላ እንኳን ላገባ ነው እያለች ስትነግረው ነበር። አዎ እቴቴ በቅርቡ አገባለሁ እያለ ሳወራት ነበር። ታዲያ መቼ ነው ያንን ቀናችሁ ናፈቀኝ እኮ ሰርጋችሁን መብላት እፈልጋለሁ እያለ ነበር። ነገር ግን ሊሊ ወደ አዴ ቤት ስትሄድ አዴጋ ስትሄድ አዴጋ ያገኘችው መጠበቅ እንዲሁም ሮማንም አዴጋ ቤዛ እንደሆነች እንዳለችው አየችው። ከዛ ከዚህ እርኩስ ጋር እንዴት ነው የምትኖሪ አዴ? አንተስ ልጄን ከገደለችው ጋር እንዴት አንድ ቤት ውስጥ ኖርክ? ማን ቤዛ ስሙ አዲስ አልሆነብኝም፣ ግን እሷ መሆኗን በምን አውቀዋለሁ እያለ አሹ በጣም ደነገጠ። የቤዛ ሮማን ልጅ የገደለችው ቤዛ እንደሆነች ሳቁ። ሁሉም ደነገጡ። ሊሊም እንዴት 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 የባርኮት እናት እንዴት እንደዚህ አደረገች? እንዴት አስገባችሁ? እንዴት እዚህ ቤት ልገባ ቻለች? አመልጣ እንደነበረ እኮ ሰምቻለሁ። ደንጎን አታላ ነው ያመለጠች አዴ። እንዴት አድርጋ ነው ቤዛ እትዬ ናቸው እኮ መንገድ ላይ ይዟት የመጣው ስራ ታግዝሽ ብሎ ነው የቤት ሰራተኛ ብሎ ነው ይዟት የመጡት ምናምን ብላ ነገረች። እቺ እርኩስ እንዴት አንድ ቤት ውስጥ ትኖራላችሁ? አዴ የማይሆን ነገር ነው እያለች ቅምጥል የእጇን እንደምሰጣት ለቤዛ ስትናገር ነበር። እኔ ባገኛት አፈር ድሜን ነበረ የማበላት እያለች ሮማ ስትመጣ ከዛ ሮማንና ቤዛ ፊት ለፊት ይገናኛሉ። ከዛ ቤዛ ሮማን እጅግ በጣም ትናደዳለች። አንቺ እርኩስ ደግሞ እዚህ ምን ትሰራለሽ? ልጄን ገድለሽብኛል እኮ ረሳሽ እንዲ ጭራሽ እዚህ መጥተሽ ቁጫሽ ምንም እንዳልተፈጠረ እያስመሰለች ነው እያለች አዴ እንዴት እንደዚህ ታደርጋለች? ዝም ዝም አልሻት አዴ እንዴት ከአንቺ ጋር ያንን ሁሉ ስቃይ ያደርሳልብን እንዴት ነው አንድ ቤት ታዲያ እኔ ምን ማድረግ እችላለሁ? ሮምዬ እና እትዬ እኮ ናቸው ያመጧት። ምንም እንዳላጠፋችና ምንም ነገር እሳቸው ምንም በእርግጥ እሳቸው ምንም የሚያውቁት ነገር የለም። ስለዚህ እትዬ ናቸው ያመጡ ብላ እየነገረች ነበር። ታዲያ ለምንድን ነው አልነገረች? ከዛ በእኔና በዴፍ ያለ መሀል ላይ በእሱ እያስፈራራችን ነው ምናምን ብሎ ነገረ። ከዛ አዴ ሱቅ ልትወጣ ስትወጣ እንደ አጋጣሚ ዴቭ ተከትሎ ስትወጣ ሰላም እያለቻቸው እያለ ቆይ አዴ ምን እያረግሽ ነው አዴ እያለ አዴን እያጣራ ነበር። ከአሁን በኋላ ወይኔ የኔ ነሽ ወይኔ ድንጉ ነሽ ወቂ። ካሁን በኋላ መልስ ብቻ ነው የምፈልጉ። ማንም የማየት ማንም መስማት አስፈላጊ አይደለም። ልብሽን አዳምጠሽ ንገሪኝ። ካሁን በኋላ ሚስቴ መሆን ትፈልጋለሽ ወይንስ አትፈልግም? በጣም ተሰቃይቻለሁ፣ ብዙ ነገር ባንቺ አይቻለሁ። ስለዚህ እባክሽ መልስሽን አሳውቂ ብሎ ዴቭ እኔ ምን እንደምል አላውቅም። ከዚህ በፊት የተናገርኩትን አሁን ውይ አደማ አበዛችሁ፣ የምር በጣም ነው አበዛችሁ። አሁን ይህን ፍቅር ካልተቀበለችው ዴቭን የእውነት ሁላችንም እጅግ በጣም ነው የምናዝነው። እንዴ አንከራተተችው እኮ ልጁ የእውነት ጭቃ ሳጥብ ግቢ ሳሳጥብ ብዙ ነገር ስታደርግ ነበር እና አሁን መልሳ አልፈልግም ካለች የእውነት ልቡ ይሰበራል። መቼም መልሶ አይለምናቱም ማለት ነው። ተስፋ ሳይቆርጡበት ብዙ ነገር ሆኖ ብዙ ነገር እስከ ከእሷ ጋር ነበረ፣ ግን መጨረሻ ውሳኔ ላይ ደርሷል። እንዴ በጣም ተናዷል ማለት ነው። ስለዚህ እኔ እውነት አሁን አዴ ላይ ነው የምፈርደው። ፍቅሩን ካልተቀበለችው እሺ ብላ ካልተቀበለችው እንዴ ምን ጉድ ነው፣ ምን ጉድ ነው የሚለው ምን ጉድ። ዴቭ ተረጋጋ እንጂ እትዬ እንደዚያ ነገር ቢሰሙ ምን እትዬ እትዬ አትበይ፣ በቃ ማወቅ የምፈልገው ነገር ንገረኝ፣ በቃ ከኔ ጋር ነሽ ወይንስ አይደለሽም እያለ እየጮኸ ሲጠይቃት ነበር። ዳይመንድ ተረጋጋ እንጂ ምንድን ነው በጉልበት የሚሆን ነገር አለ እንዴ እያለም ነበር። ነገር ግን እሱ ግን በጣም ተናዶ ስለነበረ ቁርጡን ማወቅ ፈልጋል። ልብሽን አዳምጪና መልስ ስጪኝ ዴቭ እባክህ አታስጨንቀኝ፣ ራሴ ብዙ ችግሮች እሱ ብዙ ችግር ሁሉ ጊዜ ብዙ ችግር አለብኝ ነው ብላ ነው መልስ የምትሰጠው። ነገር ግን የዛሬውን ግን በጣም ስላማረረው መልስ የምትሰጠው ይመስለኛል። ወይን እሺ ወይ እምቢ ነው እንዴ! በጣም ተንከራተተ እኮ ወይም ከደንጓ ነች ወይም ከባርኮና ነች ወይም ከዴፋ ነች። እንደ አንከራተታቸው ሶስት ወንዶችን ኧረ ጉድ! ስለዚህ አሁን አዴ ምን ብላችሁ ትመልሳላችሁ ብላችሁ ትገምታለች። እኔ ዴቭን እሺ የምትለው ነው የሚመስለኝ፣ ምክንያቱም እሺ እንድትለው እፈልጋለሁ። በጣም ተንከራተተ ከእሷ ጋር ማለት ነው። እንዲህ የወንዱን ጦር አደቁ ምን ነው እናቴ። ሰላም ሰላማችሁ ይብዛ ውድ ሀገሬ ልጆች፣ ቪዲዮን ከወዳችሁ like አድርጉ፣ አስተያየታችሁን comment ላይ አስቀምጡልኝ። ሰላማችሁ ይብዛልኝ።